አገኘን ጸጉር ቤት ይሄው ሊሰራ ነው። አግኝተናል። ጸጉር ቤቱን ገብተናል። እኔና አይመን ይሄ በሙቀቱ ቁጭ ብለናል። እስኪ እንሰራለን ግን አናሳያችሁ። እውነት ያምራል። ለሴት ብቻ ነው አገኘን። ከታች ለወንድ አለ፣ እዚህ ታች ደግሞ ለሴት። እኔ ማገኝ አልመሰለኝም ነበር። አንዳንዴ ዞር ማለት ጥሩ ነው። አንድ አንድ ጊዜ ያስፈልጋል። እንደዚህ ሰምታችኋል። Like አድርጉ፣ share፣ comment አበረታቱን እስቲ። ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? ሰላም ነው አለን። አይ እዚህ ሰፈር እንዴት ያምር ነበረ። በጋ መሰራ መሰለኝ። ይሄ ፀሐዩ ያቃጥላል አይገልጸው። ፀሐዩ እሳት ነው፣ እሳት ንፋስ የሚባል የለም። አንተ ደግሞ አፈር አታብን፣ አታብንን አፈር አይመን ሸፋፋይ አንቺ ሸፎ የት የት ከነው? እስቲ የት የት ከነው? ሞቀህ ነው ፀሐዩ ፀሐዩ አይታይም። በጣም ያቃጥላል። የት የት ነው አይመኔ? አይመኔ የት የት ነው? እንዴት ነሽ? እስቲ ሩጥ እዛ። እናንተ ጸጉራችሁ ተቆርጣችኋል። እኔ ፀጉሬ ይቆረጣል። እስቲ ስማ አይመን ኮፊያን አውጣ። ጸጉርን ተቆረጥክ እንዴ? እስቲ አሳይኝ። እስቲ ዞር እዚህ። እስቲ ተቆረጥክ ታውቃለህ ማለት ነው። ልበስ በቃ። ታዲያ እኔ ስለምን ይቀርብኛል እንዴ? ፀጉር ቤት ፈልገን እንቆረጥ። እኔ መቆረጥ እኔ እስከ ማን አንሳለሁ እንዴ? እኔ ካሁን ባለ ወንዶች ያደረጉት ነገር የሴቶቹን አደርጋለሁ። እነሱም ስለሚሄዱ ስለሚሳፈሩ ጸጉራቸው ተቆርጧል። እኔም መተወከስም ሆነ ምንም መሆን አለብኝ እፈልጋለሁ የግድ ማለት ነው። ግን አላሳያችሁም፣ አላሳይም። ከተቆረጥኩም አላሳይም። ለባሌ ብቻ ነው የሚያሳየው። ለባሌ ብቻ ነው የማሳየው። ሰምታችኋል። ናትራም ከሌለ እስማኤሌ አይመንዬ ትራም ከሌለ ድፍጥጥ ፊት፣ ድፍጥጥ ፊት፣ ኢማን ድፍጥጥ ፊት፣ ኢማን ፉንጋ፣ ኢማን አስጠሊታ። ስንት ደቂቃ ነው? ፀሐዩ ያቃጥላል ማለት አይገልጸውም። ደግሞ ትራም ሁለት ነበር፣ አንዱ አይሰራም። ደቂቃው ስንት ቀራ? ደቂቃውም አያሳይም እንዴ? እስቲ እዚህ መቆሙ ራሱ አንድ እንደዚህ መቅለጥ ነው መቅለጥ። 8 ደቂቃ አሉ እና በእግራችን እንሂድ፣ በቃ በእግራችን እንሄዳለን። 8 ደቂቃ ከመጠበቅ መንገዱ ራሱ የ3 ደቂቃ ነው። አላ እዚህ አካባቢ ምን ነው ሳሩ ሲደርቅ ያስጠላል ሰፈሩ። አይመኔ ውፉ ነው እሱ እኮ የተሰራ ነው። ምንም መጫወቻ ቦታ የለም። ፀሐይ ነው ግን ጸጥ ብሏል። ና በል ለማንኛውም የሴት ፀጉር ቤት ፈልገን እንፈልግ አፋልገኝና ከዛ በኋላ ና እዚህ ምንም መጫወት የለም። በዚህ ፀሐይ ልጫወትልና እኔ የወጣ ነው እኮ ለእኔ ጉዳይ ነው። ና ዝም ብለና አካሂደኝ አንተ ብቻዬን እኮ ስለምፈራ እንዴ። ጎረምሳ ራሱ ካባረረኝ ጎረምሳ ይዣለሁ አጋኝ። ስለዚህ እንዴት ናችሁ እናንተ? ጸጉራችሁ አትቆርጡ ወላ አትሰሩ? እስኪ አይቼ ነበር አንድ ቀን ጸጉር ቤትና እናያለን፣ እንሞክራለን። መሞከር ነው አይሻልም? ደከመሽ እንዴ? ደከመሽ እንዴ? እስቲ የት ነሽ? ወይ በቃ እንፈልግስ።
እና ውዶች ቦታውን አገኘ ነው። በስንት መከራ ዞረን ዞረን አገኘ ነው። ይኸው ዛሬ አይመን ባለውለታዬ ነው። ይገርማል። ሄድን ለአንድ ሰው ላይ ሶስት ወንዶች የሚቆረጡበት ነው የሚያስከፍሉ። ትንሽ ያስወድዳሉ ለሴትና በቃ እኛ እስከማን እናንሳለን ብለን ተሰርተን መጣን እናላችኋለን። ያው ቅድምም ያያችሁን በሻርብ ነው፣ አሁንም የምታዩኝ በሻርብ ነው። ምንም ማድረግ አይቻልም። እሷ ራሱ እኮ ብዙ ተቸገረች። ቅን ቅን ስታደርገኝ ጊዜ እኔ እኮ ስወጣ ሻርብ ለብስበታለሁ አትልፊ ስላት በቃ ቤት አለች። ለባልሽ ቅን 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 በይበት ምናምን እንደዛ ነው ያለችኝ። እሺ አልኳት። እሺ ልክ አንቺ እንዳልሽኝ አደርጋለሁኝ። ድሮም እኮ ወንዶች ብለዋሉ፣ ሴቶች ራሳቸውን አይጠብቁም ብሏል። ያ አንዳንዴ ያስፈልጋል ጸጉራችን መንታውን ማስቆረጥ። አሁን ለሳምንት እረፍት አገኛለሁ ታውቃላችሁ። እውነቴን ነው የምላችሁ። አንዳንድ ጊዜ የሆነ ነገርን በምንድን ነው ሰበብ በማድረግ እንትን ብትሄዱ ጥሩ ነው። በተለይ እነሱ የሚያጥቧችሁ ሰው ከሆነ ጸጉራችሁን ማሳጅ በደንብ ያደርጉላችኋል። እኔ እንኳን ታጥቤ ነው የሄድኩ። አሁን እኮ ወደ ሜትሮ አንሄድም አይመን እና ጥሩ ነው። ጧት ጧት ስነሳ እኮ ሀሳብ ነው የሚሆንብኝ። ወላሂ ጸጉር ማበጠር እንዴት እንደምጠላና እንደ ቁርጥ አድርጎ እንደ ወንዶች ማድረግ ነበር ቢፈቀድ። በዛም ሻርብ አይደል የሚታሰረው፣ ማበጠሩም እንዴት እንደሚያስጠላ እና እንደዛ ነበረ እና ሳናገኘው አልተመለስንም ማለት ፈልጌ ነው። አንዳንድ ጊዜ አሁን ኢድን በማስመልከት የኒካችሁ ቀን በማስመልከት ባለትዳር ሆናችሁ መሄድ ነው። በተለይ ኢድና አረፋማ አይመችም። ምናልባት ቀደም ብላችሁ ከ2 ቀን በፊት ካልሆነ አይመችም። ያኔ በቃ እኔ የምሄድበት ጉዳይ በጣም አስፈላጊ ሆኖ ሳይሆን ምክንያት አድርጌ ነው፣ ሰበብ አድርጌ ማለቴ ከዚህ በፊት መሄድ ፈልግ ነበረ፣ እዚህም ነበረ፣ ግን ይዘጋሉ ይዘጋሉ እንጂ እዚህ ደረጃ አለው። እንትን ለመተኮስ ብቻ ወይም ለማጠብ ብቻ ለብቻው፣ አጥቦ ለመተኮስ ለብቻው፣ ለመተኮስ ለብቻ፣ አንድ ላይ ከፈለጋችሁ አንድ ላይ ሶስቱን አድርጎ ነው የሚያስከፍሏችሁ። ጥሩ ነው። ያኔ በስንት አንዴ ስለሆነ ምንም አይደለም። በዛ ላይ የሴቶች ጸጉር ከወንዶች ጸጉር አንድ ስላልሆነ ለእኔ ምንም ብዙ አልተጋነነብኝም ማለት ነው። እኛ ዝም ብለን ዘና እናደርጋችሁ። አንዳንዶቹ ምን አገባን ታዲያ እቺ ጸጉር ስለሄድሽ እኛን ለምንድን ነው የምትነግሪን ምናምን ልትሉ ትችላላችሁ። ያኔ አንዳንድ ጊዜ ሰዎች ስለ እነሱ ህይወት በሚያካፍሏችሁ ጊዜ አስተያየት ስጧቸው። እና በዚህም ተሰርቷል በሌላ አይነት ማለት ነው። እንደዚህ በዝም ብሎ ቅርጽ ነው። ምንም አይነት ቅርጽ የለውም። ቆንጆ አሪፍ ነው በጣም ለቡና ቁርስ ምናምን ይሆናል። ያው ቅቤ አለው፣ እንቁላል አለው። ያንን ነገር የማይጠቀም ማለት ውፍረት ለፈራ ሰው በ diet በሌላ በጥቁር ዱቄት እሰራዋለሁኝ። የምትፈልጉ ከሆነ ጻፉልኝ፣ share አረጋችኋለሁ። ሰርቼ ግን መስራቴ አይቀርም ማለት ነው። አሪፍ ነው። እንደዚህ የሚታዘዝ ነገር እኔ ከሱቅ ራሱ የለም እዚህ እኛ ጋር አላገኝም። ደረቅ ብስኩቶች ነው ያሉት። ይሄ ብቻውን መብላት ይቻላል። በሻይ በቡና በፈለግነው መልኩ ምንበላው ነው። በአንድ ሰዓት ውስጥ ነው የሰራሁት። በአንድ ሰዓት ውስጥ ሁለት ሶስት ሲኒ አድርገን እንሰራዋለን። Share አድርጋችኋለሁ። ከፈለጋችሁ ጻፉልኝ። ማሻላ ቆንጆ የሆነ cookies ሰርተናል። ደረቅ ያለ ነው በጣም ለሻይና ለቡና ለልጆች ምናምን ደረቅ አይደለም፣ ይበላል ባዶ ራሱ። አሰራሩን ከፈለጋችሁ share አደርጋችኋለሁ። አልቀረስኩኝም ስሰራራ ማለት ስጨማምር ስሰራራ አልቀረስኩኝም። ግን።
ቆንጆ ነው የወጣ። ከዚህም በፊት ሰርቼ ነበር። ይሄ ደግሞ ለየት ያለ ነው። ትወዱታላችሁ። ከፈለጋችሁ ጊዜ በማገኝ ጊዜ ሰርቼ share አረጋችኋለሁ። ምንም ችግር የለም። ለእናንተ ያልሆነ አንዴ ሰርቼው ባለፈው ተመቸኝና በድጋሚ ሰራሁት ማለት ነው። ቆንጆ ነው የወጣው። የተወሰኑትን አውቄ እንደዚህ ከለራቸውን ቡኒ አድርጌያቸዋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ስለመጣችሁ አመሰግናለሁ። ቪዲዮን like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሰላም ለሀገራችን፣ ፍትህ ለህፃናት። ዛሬ ይዤላችሁ መጣሁት በጣም ራሳችን ሲያመንና ስናክ ፎሮፎር በሆነ አጋጣሚ ከመጣብን የምንጠቀመው ነገር ነው። እነኚህ ሂናዎች የምታያቸው አልጠቀማቸውም። ለምን? ኬሚካል ስላላቸው ለፎሮፎር አይሆኑኝም። Color በምፈልግ ጊዜ ብቻ ነው። እና እኔ የምቀባው ዛሬ ሂና ነው። እዚህ ጋ እንደምታዩት henna natural ነው የሚለው፣ ምንም አይነት color የለውም። እኔ የምፈልገው color ኡን ሳይሆን ፀጉሬ ስለሚያሳክከኝ ለፎሮፎር ብዬ ነው። ብቻውን ነው፣ ምንም አይነት color የለውም። ዝም ብሎ ነው፣ ምንም አይቀላም። ራሱ ስንቀባው የሚጠቅመን ለቆዳችን ስለሆነ color ኡን ሳይሆን የምፈልገው ጥቅሙን ነው። ስለዚህ እነኚህ ወደዛ በሏቸው፣ አልፈልጋቸውም። አሁን የሚጠቀመው ይሄ natural ኡን ሂና፣ olive oil፣ ይህን yogurt፣ natural yogurt ና አንድ እንቁላል በመጨመር ለፀጉራችሁ የሚበቃችሁን ያህል አድርጋችሁ ታቦኩታላችሁ። ከዛ በኋላ ውሃ የሚያስፈልገው ከሆነ ውሃ ይጨመርበታል። አንዳንድ ጊዜ ደግሞ ሻይም ያደርጋሉ ለቅላት ከሆነ ማለት ነው። አሁን ለቅላት ስላልሆነ እኔ እንደዚህ አራት አይነት ግብአቶችን በደንብ አድርጌ እንትን ቀይጬ ነው እንትን የምጠቀመው ማለት ነው። እናም እንደምታዩት ይኸው ህናውን ሁሉን አልጨመርኩኝም። ካነሰኝ የምጨምር ይሆናል። እንቁላሉም ዘይትም አድርጋለሁኝ። እንደምታዩት ሌላ ነገር አልጨመርኩም። ምናልባት ካነሰኝን ውሃ አዘጋጅቻለሁኝ። ፀጉር ሲያሳክክ በጣም ነው የሚያሳፍረው። እኔ አሁን ባለፈው ፀጉሬ ተሰርቼ ነው፣ ምናልባት ካውያው ላይ ወይም ይሄ የሚያበጥሩበት ላይ ምን አላውቅም፣ ብቻ ነው በክሎኝ ነው የሚሆነው እንጂ ፎሮፎር አልነበረኝም። እና በጣም ነው የሚያሸማቅቅ። ማከክ ራሱ እንዴት ያስጠላል። ስለዚህ ይሄ አሁን ራሳችሁ ራሱ ሲያማችሁ ድብን አድርጎ ለፀጉራችሁ እንትን ይላል። ትንሽ ወፈር ነገር ብሏል። በእርግጥ ፈሶ እንዳያስቸግረን እንደዚህ ጥሩ ነው። ቀጠንም ቢል ጥሩ ነው። ውሃው እንትን ይላል። ግን ደግሞ ከተንጠባጠበ ብዙ ልብሳችን ሁሉ ስለሚበላሽብን በዚህ መልኩ መሆኑ ጥሩ ነው። እናን በብዙ መንገድ ይቀቡታል። ይሄ ቻው ቻው፣ ድምጽ ያስገባብን ነው። ጥፋ ከዚህ። እና አንደኛ በነጭ ሽንኩርት ቆዳ፣ የነጭ ሽንኩርት ቆዳ እንትን ብሎ ራሱ ይሰራል። እሱን ሌላ ጊዜ ሞክረዋለሁኝ። እኔ አሁን ዘይቱን ምኑን የጨመርኩት ፀጉሬን አጠንክሮብኝ መበጠር እንዳያስቸግረኝ ብዬ ነው እንጂ እና በብዙ በሻይ ይሰራል፣ በቡና በተለያዩ መልኩ ይሰሩታል። ለ color በተለይ ከፈለጋችሁ ቡናና ወይም ነስከፈ ወይም ደግሞ ቀይ ሻይ አፍልታችሁ በዛ ብቻ መበጥበጥ ይቻላል። በተለያዩ ዘይት እንትን በኮኮናት፣ በጉሎ ዘይት፣ በ castor oil፣ በብዙ በተለያዩ ነገሮች መጠቀም ትችላላችሁ። እኔ በብዛት የሚስማማኝ እንደዚህ ስለሆነ ነው። ትንሽ ውሃ ባረግበት ጥሩ ነው። እና ይህንን ሁሌ እኔ በምጥለው እቃ ነው የምጠቀመው። አሁን የያጎርት እቃ ተጠቅሜ ጥለዋለሁ። አለበለዚያ የምንበላበት ምግብ ላይ እጃችን እየነከርን ፀጉራችን ማስነካት ጥሩ አይደለም ማለት ነው። ለኩሽና በተለይ ኩሽና ላይ ፀጉራችን ስርዓት መያዝ አለበት። ፀጉራችን ለቀን ምግብ መስራት ምናምን እኔ አልወድም። ኩሽና ልገባ ስል ፀጉሬን አበጥሬ ከነበረ ልብሴን አራግፌ ምናምን ነው። ምግብ ላይ ፀጉር ሊገኝ ይችላልና በጣም ነው የሚደብረው ምግብ ላይ ፀጉር መገኘት፣ ለሱ መጠንቀቅ አለብን። ስለዚህ አሁን ይሄንን ቆዳውን በደንብ አድርጌ እቀባዋለሁኝ። የግድ እንትኑን ጫፍ ጫፉ አያስፈልገውም። ያስፈልገዋል ካላችሁ መቀባት ትችላላችሁ።
እንቁላሉም ዘይቱ ምንም የጉርቱም ቢደርሰው አይጎዳውም። እንደናንተ ምርጫ ነው። ከደረሰ አዳርሰዋለሁ። እኔ ብዙ መቀባት ሳይሆን ቆዳውን ማዳረስ ነው እንጂ አሁን በደንብ ለመቀባት ሁሉን ማብኳት ነበረብኝ። ዱቄቱን ግማሹን ያደረግኩት በዚህ መልኩ እጠቀመዋለሁኝ። ፎሮፎር ካላችሁ ምንም ነገር ሳትጨነቁ ይሄ ነገር ድብን አድርጎ ነው የሚያጠፋ። ምክንያቱም natural እና ለቆዳችን ራስ ምታት ሲያመን ራሱ እኔ ከዚህ በፊት በጣም ያመኝ ነበረ። ራሴ ሲያመኝ በቡና በፓራስታሞል ምናምን የማይጠፋ የራስ ምታትም ምታት እንትን ይቀንሳል፣ በጣም ያግዛል። ጤና ነክ ነገርም ይሰጣል። ይሄና በጣም የታወቀ ነገር ነውና በዚህ መልኩ እቀባለሁ ማለት ነው። አሁን ውዶቼ ፀጉሬ በደንብ አበጥሬ ይህን ሂናውን በዚህ መልኩ ቅጥነቱን በዚህ አድርጋለሁ። ትንሽ ነው ያደረኩ ለቆዳዬ ብቻ መቀባ፣ ሙሉውንም ማድረግ ይቻል ነበረ፣ ግን አስፈላጊ የሆነ ለቆዳ ብቻ ነው። ለ color ምናምን በሆን ኖሮ ሙሉና ለፀጉሬ በሙሉ ሊደርስ አደርገው ነበርኩ ማለት ነው። እና ምናልባት ፀጉራችሁ በጣም አስቸጋሪ ረጅም እና ገርዳዳ ከሆነ ዘይቱን በዛ ማድረግ አለባችሁ። እና በዚህ መልኩ መቀባት ነው። በነገራችን ላይ ወንዶቹ ይቀባሉ፣ ሰውነታቸው ሙሉ የሚቀቡ ሰዎች አሉ። እና ይሄ ዝም ብሎ ይታጠቡ ይታሹትና እንደመታጠብ ነገር ተቀብቶት ከዛ በኋላ እንደመታጠብ ነገር ይጠቀሙታል። እንደገና ራሳቸው ሲያማቸው ራሱ ይቀቡታል ማለት ነው። በጣም ነው ቀዝቅዝ የሚያደርገው፣ እርር ነው የሚያደርገው። የሚያሳክክ ነገር ካለ እኔ ስንት ጊዜ የሚያሳክክ ነገር የለኝም ነበረ። ይሄ መድኃኒቱ እንደሆነ ስለማቅ በዚህ መልኩ ያደረግኩኝ ለሁሉም ቦታ አዳርሼ ቅብት አደርገዋለሁኝ እና ቪዲዮ እንዳይረዝምላችሁ በዚህ ቋጫለሁኝ ማለት ነው። ተቀቡ፣ ይጠቅማችኋል። እና እንሰራለን ነው በዚህና እንሰራለን። እንደዚህ ነው የሚሰራ፣ ግን እኔ ደግሞ በዚህ ነው የምሰራ። ብላይ የኔ ያክል መቆራረጥ አለበት መሰለኝ ነገር እንጂ። My God፣ የግድ መቆራረጥ አለብኝ አይመስላችሁ? ምክንያቱም በትክክል ወይስ እንደዚህ መገጣጠም መሰለኝ አለብኝ። ብገጣጠመው ትክክል አይመጣም፣ ትክክል አይመጣም ስለሚጠም ምን እናደርጋለን መሰላችሁ? ልቆርጠው። ይሄው ቆራረጥኩት። ምክንያቱም እንትን አይልም አይገባም፣ ሳይቆረጥ ስለማይመጣልኝ ይሄ ፕላስቲሩ ያለውን ጋር አምጥቼ እየተዘጋጀ ስለሆነ ይሄ እንጃ በማን size እንደሆነ M ምናምን አለው።
አሁን ህናችንን እናደርጋለን። ቆርጫዋለሁ እዚህ ጋር መቀባት ብቻ ነው። ከዛ በኋላ ራሱ ቦታውን ይዛል ማለት ነው። ዲዛይኑን ራሱ ይዛል። ይህን ብቻ ሞልቶ መቅባት ነው። ሲደርቅ እስኪደርቅ ድረስ ይዛል። ምንም ስራው ብዙ አይደለም። ይሄ ነገዛ ሁሉ አረፋ ነበር፣ አልተመቸኝም፣ አላደረኩበት። በቃ ለምን ብዬ ላስከፍለው ነው ዛሬ ላስከፍለው። መሙላት ነው ይሄ መሙላት፣ ዝም ብሎ ምንም ሳንጨነቅ መስራት። ከዛ በኋላ በራሱ ጊዜ ያወጣል ማለት ነው ቅርጽ። አንዱ እጄን አልቀባውም። ሌላ ጊዜ እኔ በአንድ ጊዜ አይመቸኝም። አሁን ይሄን እንደዚህ ያደርግና ስራዬን እሰራለሁ በአንድ እጄ። ስልኬን መነካካት፣ ሄጄ ጓደኞቼን ማበረታታት፣ comment መጻፍ ያህል እችላለሁ። ሌላም ነገር ካለኝ አደርጋለሁ። ቁርአን መቀራ ከሆንኩ እቀራለሁ በአንድ እጄ ማለት ነው። ይህንን እንትን አድርጌ ቁጭ አይደለም ለማለት ፈልጌ ነው። 1-2 ሰዓት ይቆያል እስከሚይዝ ድረስ። ይሄ እኮ እዚህ ጋር ነበረ፣ ጠፋ፣ ወጣ፣ ጠፋ። አስጠግቼ ነው ያደረኩት። እናንተ ምንድነው የማደርገው አሁን? እስኪ ወየ ወየ ዝም ትላላችሁ ሳበላሸው። ጋዲ እኮ ታች ነበረ የሰዓት ቦታውን አበላሹት። እናንተ ግን ቆዩ ስቱ እንኳን አትሉም እንደሚሻላችሁ። አይ አይ በቃ ቦታውም አይደለም ነገር ግን በቃ ከፍ ያለ ሰዓት ይሆናል። ምን አገባኝ እንደዚያው ማጨማለቀው የሚሉ ልጆች አሉ። ምን አንድ ይቀርብኝስ ለምን ይቀርብሻል? አንዳንድ ጊዜ ግድ ነው። አንዳንዴ እዚህ መጨማለቅ በቃ ዝም ብሎ መደ ህፃን ጭቃ ምናምን የድሮ ጭቃ ማስታወስ ነው። ጭቃ መጠፍጠፍ ማስታወስ ጥቁር ነው ከና ሙልት አረኩት። በቃ ሁሉንም ሙልት አረኩት ማለት ነው። ከዛ በኋላ ይህንን ከፈለኩኝ ቀባለው። አላዝም ባለፈው ቀብቼው ነበረ። እንደዚህ የሚያምረው ጥፍር ሲኖር ነው። ጥፍር ደግሞ ብዙም አይፈቀድልንም። እናም ልጆች ምንይዝ ምግብ ምንሰራ ከሆነ ጥፍር ሲያድግ በጣም ጥሩ አይደለም፣ ቆሻሻ ይሰበስባል። እንጠብቀዋለን ብንልም ቆሻሻ ይሰበስባል ማለት ነው። ስለዚህ ሁሉንም እንደዚህ አድርጌ ጥፍሮቼን እንቀባለሁ። አሁን ደርቋል። ወደ 1 ሰዓት ከምናምን 2 ሰዓት አካባቢ፣ አንድ ሰዓት ነው የሆነው ከምናምን ነቅለዋለሁ። ከዛ ታጠባለሁ። አበላሸብኝ እጄን ግን። ቅርጽ የሚባል ነገር አለ ብላችሁ ነው። በምስኮሉም በሆኑ እንፈልጋለን። በቃ አሁን እንደዚህ አድርጌ ወረቀቶችን ጥልና እታጠበዋለሁ ቶሎ ቶሎ፣ ወይም ደግሞ ነቅዬ ይሄ ቅርጹ እንዳይበላሽብኝ ትንሽ እንደገና እንዲደርቅም መተው ይቻላል። ይህን መጣል ነው። ትንሾቹ ቅርጾች ብዙም የሉ፣ ትልቁ ብቻ ነው። ያስጠላል። ይሄ የነካኝ እጄ ይሄ ተበላሸ። መበላሸት አልነበረበትም አይደል እንዴ? ኦሮሮ እንደዚህ ሆነ። በቃ እንደዚህ እንታጠባለን። Like this. በላሽ። እታጠበዋለሁ። እንዲህ ነው የወጣ ግን ነበረ አልነበረም። ትንሽ በጣም አሪፍ መሆን ነበረበት፣ ግን አበላሸሁት። እዩ እንዴት እንዳደረኩት። አይ ክሳራ ግን ደህና ነው፣ ምንም አይልም፣ ምንም አይልም። ግን ብጭርጭር ማለት አልነበረበት። አበዛሁኝና ዝም ብዬ ቦክቡክ አድርጌው አይ ጭቃ ምደፍቅ መስሎኝ ነው እንዴ። ብቻ ማብዛት የለባችሁም።